ሰላም ቅዱሳን፣ እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን ዘወትር ማለዳ የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከእግዚአብሔር ቃል ከአንድ ስፍራ እናይና እንደዚህ የእግዚአብሔር ቃል መሰረት ደግሞ በእግዚአብሔር ፊት እንጸለያለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ እንድናየው የፈለግኩት ቃል ያው እዚህ መዝሙር 133 ከቁጥር 1 እስከ 3 ያለውን ቃል አነብና እንደዚህ ቃል ደግሞ እግዚአብሔር በሕይወታችን በኑሯችን በተለያየ ሁኔታ ባለንበት ይመክረናል፣ ያስተካክለናል። የእግዚአብሔር ቃል ሁሉን ያለንበትን ነገር ስለሚያሳይ ማለት ነው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዟል ይላል። ዛሬ እንግዲህ እግዚአብሔር የጠራን፣ እግዚአብሔር በአንድነት ሆነን እንድናመልክ፣ የእሱን ስራ እንድንሰራ፣ ደግሞም በዛ ከበረከቱ ከሕይወቱ ተካፋይ እንድንሆን ስላዘዘው ስለ ህብረት ነው መናገር የምፈልገው በዚህ ክፍል ላይ እንደሚል። እንግዲህ የእግዚአብሔር ቃል ሲናገር ወደ ልጁ ህብረት የጠራችሁ እርሱ የታመነ ነው ይላል። በመጀመሪያ እግዚአብሔር ይሄን ሁሉ የአዲስ ኪዳን ስራ በልጁ በኩል የሰራው፣ ጌታ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር እንዲመጣ የተፈለገበት፣ ኢየሱስ ክርስቶስ ያን ሁሉ ዋጋ እንዲከፍል የተደረገበት፣ ከክብሩ የወረደበት፣ አምላክ ሆኖ ሳለ ሰው የሆነበት፣ ብርቱ ሆኖ ሳለ እንደ ደካማ የተቆጠረበት፣ በመስቀል ላይ እንደ እርግማን ሆኖ ኃጢአት ሆኖ የተጠረቀበት፣ ደሙ የፈሰሰበት፣ ያ ሁሉ ነገር የተፈጠረበትና ያ ሁሉ ዋጋ የተከፈለበት ነገር ምንድን ነው ስንል ሰውና እግዚአብሔር መካከል ህብረት ተበላሽቶ ነበር። ህብረት የለም ነበር። የቀድሞ ህብረት ተበላሽቶ ነበር። ያንን የቀድሞ ህብረት፣ ያንን በአዳምና በሔዋን የጀመረውን ህብረት እግዚአብሔር ድጋሜ መልሶ ከሰው ጋር ማድረግ ፈለገ። ከሰው ጋር ማድረግ ሲፈልግ ያ ሁሉ ነገር ተሰርቶ፣ ያ ሁሉ ነገር ተፈጥሮ እንዲሆን ሆነ። ስለዚህ የመጀመሪያ መስተካከል የሚገባው ነገር ምንድን ነበረ? ሰውና እግዚአብሔር የነበራቸው ህብረት መስተካከል ነበረበት። ስለዚህ ያ ሁላ ዋጋ ተከፈለና ሰውና እግዚአብሔር ህብረት አደረገ። እግዚአብሔር በህብረት የሚያምን አምላክ ስለሆነ ማለት ነው። ስለዚህ ሰውና እግዚአብሔር ግንኙነትን፣ ህብረትን አደረጉ። ይሄ የተከፈለው ዋጋ የተበላሸውን ግንኙነት፣ የተቆራረጠውን ግንኙነት፣ ፈጽሞ የተዘጋውን ግንኙነት ሰበረና እግዚአብሔርና ሰው ህብረት እንዲያደርግ፣ በአንድነት እንዲኖር፣ አባትና ልጅ ሆኖ የሚያወራ፣ የሚነጋገር፣ እግዚአብሔር ሰውን የሚናገር፣ ሰው እግዚአብሔርን የሚያወራ፣ ቤተሰባዊነት፣ ህብረት የሚባለው ነገር ተፈጠረ ማለት ነው። አባት ማለት ያው ቤተሰብ ስለሆነ እግዚአብሔር አምላካችንም ነው። ከዛም ወርዶ ደግሞ በጣም የቅርብ ሆኖ አባታችን ሆኖ ከኛ ጋር የሚኖር፣ ከኛ ጋር አብሮ በእኛ ውስጥ ያደረ ሆነልን ማለት ነው። ስለዚህ እግዚአብሔር ለህብረት ትልቅ ስፍራ አለው ማለት ነው። ይህ ሁሉ ነገር ሆኖ እኛና እግዚአብሔር ህብረት እንድናረግ ከተፈለገ በኋላ፣ ከዛ በኋላ ሁለተኛው ህብረት የትኛው ነው ስንል በቅዱሳን መካከል የምናደርገው ህብረት ነው። በቅዱሳን መካከል የምናደርገው ህብረት ነው። ስለዚህ እግዚአብሔር ጋር ህብረታችን መልካም ነው፣ ምንም ችግር የለውም፣ እናደርጋለን። ከዛ ባለፈ ግን እግዚአብሔር ደግሞ ሌላ ያዘዘን ትእዛዝ ከወንድሞች ጋር በህብረት እንድንሆን፣ በህብረት እንድናመልክ፣ በህብረት ቃሉን እንድናጠና፣ በህብረት እንድንዘምር፣ በህብረት እንድንጸልይ፣ በህብረት ብዙ ነገር እንድንበላ፣ እንድንጠጣ፣ እንድንከፋፈል፣ ብዙ ነገሮችን እንድናደርግ እግዚአብሔር በህብረት መካከል ይሄን ሁሉ ነገር አዟል። ነገር ግን ደግሞ እግዚአብሔር የሚወደውን፣ እግዚአብሔር የሚፈልገውን፣ እግዚአብሔር እንድናደርግ የፈለገውን በጣም ልንጠቀም የምንችልበትን ነገር ደግሞ ብዙ ጊዜ ሰይጣን ምን ይለዋል? ያበላሸዋል። ስለዚህ ከዛ ነገር እንድንጎድል ያደርገናል ማለት ነው። እንግዲህ ህብረት መልካም ነው፣ ያማረ ነው ስንል ያማረና መልካም የሆነ ነገር ደግሞ ሁሌ ምን ይፈልጋል? ጥንቃቄ ይፈልጋል። ለመበላሸት ቅርብ ነው። ለምሳሌ ሌላ ልብስና ነጭ ልብስ አንድ አይደለም። ነጭ ልብስ ስንለብሰው በጣም bright ነው፣ በጣም ንጹህ ሆኖ ደስ በሚል ሁኔታ ስንለብሰው ደስ ይላል። ግን ከሌላው ልብስ ይልቅ ደግሞ እንዳይቆሽሽ የምንጠነቀቅለት እሱ ነው። ምን ስለሆነ? ነጭ ስለሆነ። ንጹህ የሆነ ነገር፣ ነጭ የሆነ ነገር ሁሌ ለምን የተጋለጠ ነው? ለቆሻሻ የተጋለጠ ነው። ያ ቆሻሻ እንዳይነካው ደግሞ ምን ያስፈልጋል? ጥንቃቄ ያስፈልጋል። ልክ እንዲሁ ህብረት ያማረ ነው፣ መልካም ነው፣ ንጹህ ነው፣ የምንጠቀምበት ነው። እኛ ብዙ የምንጎበኝበት ነገር ነው፣ ብዙ ነገር የምናገኝበት ነው ስንል እዛ ሰዓት ላይ ደግሞ ያንን ነገር የሚያበላሽ ነገር፣ ያማረው ነገር እንዳይሆን እንዲጠፋ የሚያደርግ ነገር አለ ማለት ነው። አንደኛ ይህን ህብረት እንዲበላሽ ከሚያደርገው ነገር አንዱ፣ ይህን ህብረት እንድንጠላ፣ ይህን ህብረት እንዳናደርግ ከሚያደርገን ነገር አንዱ ምንድን ነው? ጠላት ነው፣ ሰይጣን ነው። እርሱ የፍቅር አምላክ እግዚአብሔር በህብረት እንድንቀመጥ ባዘዘልን ቦታ ተቀምጠን የሚገባንን በረከት እንድናገኝ ስለማይፈልግ ማለት ነው። ይህንን ህብረት፣ በዚህ ህብረት ውስጥ እንድንገኝ፣ በዚህ ህብረት ውስጥ እንድንጠቀም፣ በዚህ ህብረት ውስጥ ብዙ እኛም እንድንጠቅም እንዳንሆን ያደርጋል ማለት ነው። ምን በማድረግ? መልክን በማበላሸት፣ ያማረውን ነገር በማደብዘዝ፣ እዛ ውስጥ የሆነ ችግር እንዲፈጠር በማድረግ፣ የሆነ ነገር በማድረግ፣ የሆነ ነገር በማድረግ ህብረትን እንድንጠላ፣ ወደኋላ እንድንል፣ ገሸሽ እንድንል፣ ከህብረት ተነጥለን እንድንቀመጥ ያደርገናል ማለት ነው። ያኔ ለሱም ራሳችን አጋልጠን እንሰጣለን ማለት ነው። እንግዲህ ጥንቃቄ የሚገባው ነገር ነው። አዎ። ሊበላሽ የሚችል ነገር ነው። አዎ። ግን ምንም ሆነ ምንም መቼም ይቆሽሻል ብለን ነጭ ልብስ ሳንለብስ አንኖርም አይደል? አስፈላጊ በሆነው ቦታ ላይ እንለብሳለን። ልክ እንዲሁ ችግር አለ፣ ከሰው ጋር መጋጨት አለ፣ ከሰው ጋር የሆነ የሆነ ነገር ውስጥ መግባት አለ፣ መነካት አለ፣ መንካት አለ ተብሎ ህብረት ግን አይቀርም፣ ህብረት አይጠላም። ዛሬ በየቤታችሁ በተለያየ አቅጣጫ ህብረት መካከል፣ ቤተ ክርስቲያን በምታመልኩበት ህብረት መካከል፣ በተለያየ በምታገለግሉበት ህብረት መካከል ቆስላችሁ ተጎድታችሁ አይ በግሌ ጌታን እያመለኩ ቤቴ ብቀመጥ ይሻላል ብላችሁ ጥጋችሁን ይዛችሁ የተቀመጣችሁ ሰዎች፣ አዎ ችግር አለ። ችግር ቢኖርም ግን በረከቱ ይበልጣል፣ ህይወቱ ይበልጣል። ስለዚህ ያሉ ችግሮች ደግሞ እኛን ለመጉጃ፣ እኛን ለመስበሪያ ጥግ ይዘን ብን ብለን እንድንጠፋ ሳይሆን እግዚአብሔር ያንን ምን ያደርገዋል? ይጠቀምበታል። እኛን ለመስሪያ፣ እኛን ለመለወጫ፣ እኛን ለማሳመሪያ፣ እኛን ለማስዋቢያ ይጠቀምበታል። እዛ ባሉ ችግሮች ትዕግስትን እንማራለን፣ ፍቅርን እንማራለን፣ ቸርነትን እንማራለን። ልባችን ይሰፋል፣ ትከሻችን ይሰፋል። ማለፍ ስንችል ብዙ የተሻሉ የተዋቡ ማንነቶች በእኛ ላይ እንዲመጡ ያደርጋል። ስለዚህ ምንም ይሁን ምንም፣ ማንም ይኑርበት ማንም፣ እግዚአብሔር የሰበሰበው ጉባኤ፣ እግዚአብሔር የጠራው ጉባኤ፣ የምናገለግልበት ህብረት፣ የምንጸልይበት ህብረት፣ እግዚአብሔርን የምናመልክበት ህብረት በሙሉ ምን ያለ ነው? ያማረ ነው፣ የተዋበ ነው። እዛ እግዚአብሔርን ምን አዟል ይላል? በረከትን አዟል ይላል። ምን አይነት በረከት ነው? ምን አይነት በረከት ነው ስንል ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ነው ይላል። እንግዲህ ስለ አሮን ሁላችንም እንደምናውቀው አሮን በአንድ አካባቢ ካለፈ የሚቀር ጠረን አለ። አሮን በዚህ ጋር አልፎ ነበር ይባላል። ለምን ሲባል አሮን የሚቀባው ነገር አለ፣ ሽቱ አለ፣ የሚቀባው ሽቱ አለ። ያ የሚቀባው ሽቱ ደግሞ ከዚህ ከራሱ ጀምሮ ነው የሚቀባው። ራሱ ላይ ይፈሳል፣ ከዛ ይወርዳል፣ ወደ ጺሙ ይወርዳል፣ እንግዲህ ራስ ላይ የሆነ ነገር ሲፈስ የት ድረስ እንደሚሄድ ሁላችንም እናውቀዋለን። በጢሙ ይወርዳል፣ በልብሱ መደረቢያ ይወርዳል፣ እስከ ታች ድረስ ይወርዳል። ሁሉ ነገሩን ይነካል ማለት ነው። ከጫፍ እስከ ጫፍ ይወርዳል ማለት ነው። ለምን እዚህ ወገብ ላይ ደረት ላይ ምናምን ቢሆን የሚቀባው ከዚህ በታች ያለውን part ነው የሚነካው። ከጭንቅላት ጀምሮ ስለሆነ ግን ምን ይላል ማለት ነው? ይወርዳል። እስከ የት ድረስ? እስከ ልብሱ መደረቢያ እስከ ታች ድረስ ማለት ነው። ከዛስ ከወረደ በኋላ ያ ሽቱ ሁሉን ካዳረሰ በኋላ ምን ይላል? ይሸታል። ይሸታል። እንግዲህ አሮን በዚህ ጋር አልፎ ነበር እስኪባል ድረስ የሚሸት ከሆነ ብዙ ሽቶ ፈሷል ማለት ነው። ብዙ ሽቶ ካልሆነ እዚህ ጋር የተቀባ ነው እዚህ ጋር ከቀረ መጠነኛ ነው ማለት ነው። በደንብ ስለሚፈስ በደንብ ስለሚደረግ ምን ይላል? እስከ ልብሱ መደረቢያ እስከ ታች ድረስ ይወርዳል ማለት ነው። በዚህ በህብረት መካከል የሚለቀቅ በረከት የማይነካው part የለውም። ከፀጉር እስከ እግር ጥፍር ማለት ሁሉ ነገራችንን የሚዳስስ በረከት ይታዘዛል ማለት ነው። እንደ አሮን ጠል ከሆነ፣ እንደ አሮን ሽቶ ከሆነ፣ በሁሉ ነገሩ እንደሚያልፍ ከሆነ ሁሉ ነገራችን ይነካል ማለት ነው። ሁሉ ነገራችን ይዳሰሳል ማለት ነው። የማይነካ፣ የማይዳሰስ፣ የማይጎበኝ ነገር የለንም ማለት ነው። ስለዚህ በህብረት መካከል እግዚአብሔር ይሄን በረከት አዟል። የደከመ ነገር ካለን የደከመ ነገራችን ይነካል። ያጠረ፣ ያነሰ፣ ባዶ የሆነ፣ የተራቆተ፣ የጎደለ ሁሉ፣ የኛ የሆነ ነገር ሁሉ፣ የኛና የኛ የሆነ ነገር ሁሉ፣ ጉብኝትና በረከት የሚያስፈልገው ነገር ሁሉ ምን ይላል? ይነካል። ደክመን ቢሆን በብርታት ይነካል። አዝነን ቢሆን በማጽናናት ይነካል። ተሰብረን ቢሆን በመጠገን ይነካል። ለምን? የማይነካው part የለም። የሞተ ነገር ቢሆን ህይወት ይነካዋል። የጎደለ ነገር ቢኖር በረከት ይነካዋል። ስለዚህ የማይነካ የማይዳሰስ ነገር የለም ማለት ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ይላል። በጽዮን ተራራዎች እንደሚወርድ እንደ አርሞንኤም ጠል ነው ይላል። የአርሞንኤምን ተራራ ቅርጹን ስናስበው ከስር ሰፊ ሆኖ ወደ ላይ እየጠበበ እየጠበበ የሚሄድ የጎጆ ቤትን ራስ የመሰለ ተራራ ነው። በዛ ላይ ምን ይወርዳል? ጠል ይወርዳል። ልክ ጠሉ ሲወርድ ከጫፍ ጀምሮ እስከ ታች ድረስ ነው የሚወርደው። ስለዚህ ዝናብ፣ ሁሉም ዝናብ የራሱ የሆነ ስራ አለው፣ የራሱ የሆነ ድርሻ አለው። በጣም ኃይለኛ ዝናብ ሲጥል ቆሻሻን፣ አላስፈላጊ ነገርን ጠራርጎ ያስወግዳል። እርሱም የራሱ ድርሻ አለው። እንደ ጠል የሆነው ይሄ እንደ ካፊያ የሆነው ዝናብ ሁላችንም እንደምናውቀው ቀስ እያለ የሚዘንብ ዝናብ በጣም ነው ሰዎችን በቃ ብስብስ እስከምንል ድረስ ውስጥ ድረስ ዘልቆ የሚያበሰብሰው ማለት ነው። ልክ እንዲሁ ጠልም የራሱ የሆነ ስራ አለው። ኃይለኛ ዝናብ ሲወርድ ቆሻሻን፣ አላስፈላጊን ነገር ጠራርጎ እንደሚያስወግድ ሁሉ ጠል ደግሞ የራሱ የሆነ ስራ አለው። ምን አይነት ስራ አለው ስንል ቀስ እያለ የሚወርድ ስለሆነ፣ ቀስ እያለ የሚወርድ ስለሆነ እስከ ስር እስከ ውስጥ ድረስ ዘልቆ የመግባት የማረስረስና የማጥለቅለቅ ኃይል አለው ማለት ነው። ስለዚህ የአርሞንኤም ጠል ቀስ እያለ ስለሚወርድ ሙሉ ለሙሉ በጠሉ ምን ያለ ነው? እንደዚህ ከላይ እንደሚወርድ ቀስ እያለ እየወረደ እስከ ውስጠኛ ድረስ ወደ ውስጥ እስከሚገባ ድረስ ያንን ተራራ ምን ይለዋል? ያረሰርሰዋል። ስለዚህ ሁልጊዜ ያ ተራራ ድርቀት አያገኘውም ማለት ነው። የረሰረሰ ነው፣ የተጥለቀለቀ ነው። ስለዚህ እንደ አርሞንኤም ጠል ከሆነ የሚያረሰርስ አጥንታችን ድረስ ዘልቆ የሚገባ ጥልቅ የሆነ ጉብኝት ያለው የእግዚአብሔር በረከት በዚያ አለ ማለት ነው። ስለዚህ እግዚአብሔር በዛ ምንን አዟል? ሕይወትን አዟል። በዛ ምንን አዟል? በረከትን አዟል ማለት ነው። አዎ እግዚአብሔር የግል ነው። በግል የምናገኘው አምላክ ነው። የግል ነው። ይህን ስል ህብረት ብቻ እያደረግን እንኑር የምንልበት ህይወት አይደለም። እግዚአብሔር የግልም ነው፣ እግዚአብሔር የህብረትም ነው። እግዚአብሔር በግል ይገኛል፣ እግዚአብሔር በህብረት ይገኛል። ነገር ግን በግል ያገኘዋለሁ የግል አምላክ ነው ብለን ቤታችን ቁጭ ብለን ጥጋችንን ይዘን የምንኖርበት ህይወት አይደለም። የተሰጠን ህይወት ህብረትን አክብረን በህብረት እንድንኖር እግዚአብሔር ወዶና ፈቅዶ የሰጠን ትልቅ በረከት ነው። ሁላችንም ጋር ችግር ይኖራል። አብረን አንድ ቤት ያደግን ሰዎች አይደለንም። እንኳን ከተለያየ ቦታ የተሰበሰብን ቀርቶ አይደለም፣ አንድ ቤት ውስጥ እንኳን እህት፣ ወንድም፣ እናት፣ አባት ሆነን ቤተሰብ ሆነን ስንኖር አብረን ኖረን አብረን አድገን አንድ አይነት ፍላጎት፣ አንድ አይነት ባህሪ፣ አንድ አይነት የሆነ ነገር ሊኖረን አይችልም። የማያግባባን የማያስማማን የራሳችን የሆነ ባህሪ አለ። ግን ቤተሰብ ስለሆነ እንኖራለን እስከ መጨረሻ። የወንድሜ ባህሪ የእህቴ ባህሪ አልተመቸኝም ብለን ሌላ ቤተሰብ ፍለጋ አንሄድም። ልክ እንዲሁ እግዚአብሔር ቤት የሚያገኘናቸው ቤተሰቦች እንዲሁ ናቸው። ከተለያየ ማህበረሰብ ከተለያየ አቅጣጫ እግዚአብሔር በመረቡ የሰበሰበን ነው። ስለዚህ እዛ መረብ ውስጥ ገብተናል። እዛ መረብ ውስጥ ተከማችተናል። ይህ ህብረት ቤተሰብ ነው ብሎ ሰጥቶናል። በዛ ውስጥ አለመግባባት አለ፣ አዎ። መጋጨት አለ፣ አዎ። የማይመች ነገር አለ፣ አዎ። የሚጎረባብጥ ነገር አለ፣ አዎ። በዛም ውስጥ ግን ደግሞ የበለጠ አለ። ከማይመቸው ነገር ያለፈ፣ ከሚጎረባብጠው ነገር ያለፈ፣ ከሚኮሰኩሰው ነገር ያለፈ፣ ሊጎዳን ከሚችለው ነገር ያለፈ ምን አለ? ህይወት የሚባል የእግዚአብሔር ጉብኝት አለ። በረከት የሚባል የእግዚአብሔር ጉብኝት አለ። እዛ ውስጥ ነው ያስቀመጥኩት ብሏል እግዚአብሔር። ስለዚህ ይህ ህብረት ምንድን ነው? ወሳኝ ነው። ብዙ ነገር ሆናችሁ ሊሆን ይችላል። ለብቻችሁ ተነጥላችሁ ህብረትን ሸሽታችሁ ስትኖሩ ግን ብዙ ችግር አለ። እንደው አንዳንድ ዶክመንተሪዎች አይታችሁ ከሆነ የሚያሳድዱ አውሬዎች ከምቸት ብለው አንድ ላይ ሆነው የሚያሳድዷቸው የሚበሉ ነገሮች አይኖሩም እና ስብስብ ካሉ ምንም አይሉ፣ እነዛ አሳዳጆች ዝም ነው የሚሉት። ግን አንዷ ተነጥላ ለብቻ ከወጣች ግን ያችን እያሳደዱ ይሄዳሉ። የሚከላከልላት የለም። ካገኛት ይይዛታል። ለብቻ ተነጥሎ መኖር ማለት ራስን ለሰይጣን አጋልጦ ማስቀመጥ ማለት ነው። ለብቻ ተነጥሎ መቀመጥ ማለት ለብዙ ችግር ራሳችንን መዳረግ ማለት ነው። ብዙ እኛ ሁሌ በርትተን የምንኖር ሰዎች አይደለንም። በአዲስ ኪዳን ያለን ሰዎች ደግሞ ጠቃሚ ተጠቃሚ የሚባል ነገር የለም። ሁላችንም ምንድነን? ተጠቃቃሚዎች ነን። ተጠቃቃሚዎች ነን። ስለዚህ በጣም በደከምን ጊዜ የሚያበረቱን፣ ባዘን ጊዜ የሚያጽናኑን እግዚአብሔር ሰዎችን ያዝልናል። በብዙ ጭንቀት ውስጥ እንኳን ብንሆን የምናወራው ሰው ካገኘን እፎይ እንላለን። ስለዚህ በዚህ ህብረት ውስጥ እንዴት እናድርግ? በብዙ ነገር ተሰባብራችሁ፣ በብዙ ነገር ተጎድታችሁ፣ ቢቀርብኝስ ብላችሁ በየጓዳችሁ በየቤታችሁ የተለያየ አገልግሎትን የተለያየ ቤተ ክርስቲያንን ሰውን ልትጠቅሙ የምትችሉበትን መንገድ እርግፍ አርጋችሁ ትታችሁ በቤታችሁ የተቀመጣችሁ ዛሬ አንድ ነገር እላችኋለሁ፣ ተመለሱ። ግድ የለም። በዛ ህብረት እግዚአብሔር የተሻለ ማጽናናት፣ የተሻለ እናንተን የሚጠግንበት፣ የተሻለ እናንተን የሚያነሳበት፣ የተሻለ እናንተን የሚያጎለብትበትና የሚያስታጥቅበት የእግዚአብሔር ልዩ በረከትና ህይወት አለ። ጠላት አውቆ ነው ክፉውን ነገር መጥፎውን ነገር እያሳየ እንድትርቁ እንድትሸሹ የሚያደርገው። ስለዚህ ወደዛ እንመለስ እላለሁ። ከህብረት በራቅን ቁጥር ሌላ የሚሆንብን ነገር ምንድን ነው ስንል የምንጠቅመውም እኛ ህብረት ውስጥ እስካለን ድረስ ነው። በአየር ላይ የምንጠቅመው ሰው፣ ለብቻችን ተሸሽገን ቁጭ ብለን የምንጠቅመው ሰው የለም። ጠቃሚም የምንሆነው እዛ መካከል ስንሆን ነው። ሰሪም የምንሆነው እዛ መካከል ስንሆን ነው። በውስጣችን ያለ የተቀመጠ መልካም ነገር ጥቅም ላይ እስካላልዋለ ድረስ ዝም ብሎ ከተቀመጠ ሊሆን የሚችል አሁን አንዳንድ ነገሮች እንቅስቃሴ ከሌላቸው ዝም ብለው ከተቀመጡ የመበላሸታቸው ነገር ምንድን ነው? በጣም በቃ የተጋለጠ ነው ለመበላሸት ማለት ነው። የሚወርድ ውሃና አቁሮ የተቀመጠ ውሃ አንድ አይደለም። የሚወርድ ውሃ ሁሌ ንጹህ ነው። አቁሮ የተቀመጠ ውሃ ግን ብዙ ነገሮች ይፈጠሩበታል። ከውስጥ የሚያፈልቀው ብዙ ነገር አለ። ከላይ አልጋ ያለ ብዙ የሚያበላሸው ነገር አለ። ስለዚህ ምን እናድርግ? እንመለስ። እኛም እንጠቀም፣ ሌሎችንም እንጥቀም። እንመለስ። ለጠላት ራሳችንን አጋልጠን አንስጥ። እንመለስ። ህብረት መካከል ሌላ ሶስተኛ ነገር ያለው ምንድን ነው? እኛ መጥፎ ነው፣ ክፉ ነው፣ ተሰበርንበት፣ ተጎዳንበት ብለን የሄድናቸው ነገሮች፣ እነዛም ነገሮች ራሱ ጥቅም አላቸው። ምን አይነት ጥቅም አላቸው? እኛ እንሰራበታለን፣ እኛ እንለወጥበታለን። ሰው ካልተነካ፣ ሰው ካልተዳሰሰ ውስጡ ያለው ችግር አይወጣም። አይታችሁ ከሆነ ድመቶች በጣም የሚያምር ልስልስ ያለ እጅ ነው ያላቸው። ነገር ግን ነካ ስታረጓቸው ከውስጥ የሚወጣ ጥፍር አለ። ከልስላሴው የተነሳ እዛ ውስጥ ጥፍር አለ ወይ ብላችሁ እስከማታስቡ ድረስ በጣም ደስ የሚል ልስላሴ አለው። ስትነኩት ግን ያ ጥፍር ይወጣል። ብዙ አስቸጋሪ ማንነቶቻችን፣ ብዙ የተደበቁ የተሰወሩ ማንነታችን ከኛ ውስጥ ወጥተው እንዲሰሩ እንዲለወጡ መነካት ያስፈልጋል። ህብረት ውስጥ መነካት አለ አላው። ህብረት ውስጥ የሚጎሻሽም ነገር አለ አላው። የሚያቆሳስል ነገር አለ አላው። ግን ምን እናርግ? እንገኝ። እሱም የኛ መጠቀም ነው። እሱም ለኛ ፈውስ ነው፣ ለኛ መለወጫ ነው። ስንነካ ይወጣል፣ ስንነካ ይገለጣል። ሲገለጥ ደግሞ መፍትሄ እናገኛለን። አሃ ይሄ ችግር እኔ ላይ አለ ማለት ነው እንላለን። ከዛ ለዛ ችግራችን ማድረግ የሚገባንን እርምጃ እንወስዳለን። መንፈስ ቅዱስም ይረዳናል፣ እግዚአብሔርም ያግዘናል። እኛ እየተለወጥን እየተለወጥን የምንሄድበት መንገድ ይሆናል ማለት ነው። ስለዚህ ህብረት መልካም ነው፣ ያማረ ነው። የቤተ ክርስቲያን ህብረታችሁን፣ የአገልግሎት ህብረታችሁን፣ የተለያየ Bible study የምታጠኑበት ህብረታችሁን፣ የተለያየ በእግዚአብሔርን ፊት የምትፈልጉበት ህብረታችሁን አክብሩ፣ ውደዱ። ይሄን ሸሽታችሁ የተቀመጣችሁ ወደዚህ ተመለሱ። እግዚአብሔር ለእናንተ በዛ በረከትንና ህይወትን አዟል። እግዚአብሔር በዛ ለእኔና ለእናንተ በረከትንና ህይወትን አዟል። የሰይጣንን ሽንገላ አትስሙት። እርሱ እናንተን ለብቻ ነጥሎ አግኝቶ መምታት ስለሚፈልግ ነው። ለብቻ በመሆን እናንተን ማበርታት ሳይሆን ማድከም ስለሚፈልግ ነው። ስለዚህ ዛሬ እንደዚህ እላችኋለሁ፣ ግድ የለም፣ እግዚአብሔር ወዳከበረው ጌታ ኢየሱስ ክርስቶስ ዋጋ ወደ ከፈለበት እመሰርታታለሁ ወዳለው ወደዚች ወደ ተወደደች ቤተ ክርስቲያን፣ ወደዚች ወደ ተወደደች ህብረት ተመለሱ። እዛ የሚያገኛችሁ የእግዚአብሔር በረከት አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ እግዚአብሔር አዋቂ ነው። የትኛውም ቤተ ክርስቲያን ሲያስቀምጠን እግዚአብሔር አዋቂ ነው። በዛ ለእኛ ምንና እንዴት ማድረግ እንዳለበት ያውቃል። በየቦታው መሽከርከር፣ አንድ ስፍራ ተረጋግቶ አለመቀመጥ ምንም ጥቅም የለውም። እዛም ብትሄዱ ያው ነው፣ እዚህም ብትሄዱ ያው ነው። እዛም ሰው ነው ያለው፣ እዚህም ሰው ነው ያለው። የተለየ መልአክ ክንፍ የተገጠመለት ምናምን የለም። ሁሉም ቦታ ያለው ሰው ነው። ሰው ከሆነ ደግሞ ሰው የራሱ የሆነ ችግር አለበት። እኛም ራሳችን እኔስ ብለን ደግሞ ማየት አለብን። እኛም ከችግር የጸዳን አይደለንም። ለምን? ሁላችንም የራሳችንን ድካም ስለምናውቀው ማለት ነው። ስለዚህ ዛሬ በዚህ ኃይል ታድሳችሁ፣ ዛሬ በዚህ አቅም ታድሳችሁ ወደ መመለስ እንድትመጡ፣ ቤተ ክርስቲያንን በበጎ ሕሊና እንድታስቡ፣ ህብረታችሁን በበጎ ሕሊና እንድታስቡ፣ ከተጎዳችሁት ጉዳት ይልቅ የተጠቀማችሁትን ጥቅም እንድታስቡ እመክራችኋለሁ። ሰይጣን የተጠቀምነውን ጥቅም አሳንሶ ጉዳታችንን እያጎላ እያሳየ እየጠላን እንድንሄድ ነው የሚያደርገው። ለምን? በዛ መካከል እኛ ለብዙ ለሱ ችግሮች ተላልፈን ስለምንሰጥ ማለት ነው። ስለዚህ አይምሯችሁን አድሱ፣ ልባችሁን አቅኑ፣ የተዋችሁትን ህብረት ሁሉ እንደገና አንሱ። እግዚአብሔር ከራስ እስከ እግር ጥፍር የሆነ የሚያረሰርስ፣ የሚያጥለቀልቅ፣ የማይነካ part ሳይኖር ሁሉን የሚነካ ሁሉን የሚዳስስ በረከትን በዛ አዟልና። እግዚአብሔር የግል ነው። አዎ የግል ነው። በግል የሚገኝ አምላክ ነው። አዎ የሚገኝ አምላክ ነው። ደግሞም የህብረት ነው። እሱ ከኛ ጋር ህብረት ሊያረግ መጣ። ከኛ ጋር ብቻ ህብረት አድርገን ከእግዚአብሔር ጋር ብቻ ህብረት አድርገን እንድንቀር አይደለም። ደግሞም ወደ ጎን ከወንድሞች ጋር ከእህቶች ጋር ህብረት እንድናደርግ እዛ የምንጠቅማቸው የሚጠቅሙንን እየተጠቃቀምን ቤተ ክርስቲያን ታንጻ እንድትሄድ የሚፈልግበትን ህይወት እግዚአብሔር ሰጥቶናል። ይሄ የሰጠን ህይወት ደግሞ ለመቼ ነው? አንዳንድ ቀን ነው ወይ? ስንሰበሰብ ነው ወይ? የሆነ ጊዜ ነው ወይ ስንል በዚያ እግዚአብሔር በረከትንም ህይወትንም እስከ ዘላለም አዟል ይላል። እስከ ዘላለም አዟል ይላል። ስለዚህ እስከ ዘላለም ማለት እዛ ህብረት ውስጥ ከተገኘን ሁሌ የምናገኘው ነገር ነው። ለዘላለም እግዚአብሔር አዟል። እኛ በህብረቱ እንገኝ እንጂ ይሄ ህይወትና በረከት የማይኖርበት ምንም ምክንያት የለም ማለት ነው። ህይወት ለሞተ ነገር ትንሣኤ ይሰጣል። በረከት ለጎደለ ነገር የእግዚአብሔር በረከት ሙላትን ይሰጣል። ስለዚህ ዛሬ እንድትነሱ፣ እንድትበረታቱ፣ ሐዘናችሁን እንድትጥሉ፣ ስብራታችሁን እንድትጥሉ፣ የምትሉበትን ነገር እንድትጥሉ በእግዚአብሔር ቃል እነግራችኋለሁ። እንነሳ፣ እንለወጥ፣ እንታደስ። እግዚአብሔር በረከትና ህይወትን ወዳዘዘበት ወደዚህ ህብረት እንመለስ። በራችንን እንክፈት፣ ልባችንን እንክፈት፣ አይምሯችንን እንክፈት። ወደዛ እንምጣ። ያ ነው በረከታችን፣ ያ ነው ውበታችን፣ ያ ነው ኃይላችን፣ ያ ነው አቅማችን፣ ያ ነው ጉልበታችን። እዛ ቦታ ነው ጠቃሚነታችን እንኳን የሚገለጠው፣ ለብዙዎች መፍትሄ የምንሆነው። ስለዚህ እንደዚህ ቃል ከኔ ጋር አብረን እንጸልያለን። እግዚአብሔር ሁላችንን ይረዳል። ተመልሰን ህብረታችንን እናድሳለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዋናው ህብረታችን ከእግዚአብሔር ጋር ስለሆነ ከእግዚአብሔር ጋር ያለ ህብረት የተበላሸብን እሱ ሲበላሽ ነው ይሄኛውም የሚበላሸውና ከእግዚአብሔር ጋር ያለንን ህብረትና ግንኙነት እናድሳለን። ከሰው ጋር ያለንን ህብረትና ግንኙነት እናድሳለን። ሃሌሉያ። እግዚአብሔር የዘላለም አምላክ ሆይ የይቅርታን መንፈስ፣ የመተውን መንፈስ፣ የመልቀቅን መንፈስ፣ እልፍ የማለትን መንፈስ፣ ትቶ የመራመድን መንፈስ፣ መመለስን እንዲሰጣቸው በኢየሱስ ስም እኔ ጸልያለሁ። አንተን ወደሚያመልኩበት ህብረት እንዲመለሱ፣ አንተን ወደሚያገለግሉበት ህብረት እንዲመለሱ፣ አንተን እግዚአብሔር ሆይ ቃልህን ወደሚያጠኑበት ህብረት እንዲመለሱ፣ ፊትህን ወደሚፈልጉበት ህብረት እንዲመለሱ፣ በዛ ህይወትና በረከት እንዲያገኛቸው፣ ለሌሎች ህይወትና በረከት እንደገና እንዲሆኑ በኢየሱስ ስም እኔ ጸልያለሁ። ይህን ለእኔና ለህዝብህ፣ ይህን ሸሽተው ተደብቀው ተሰውረው ለሚኖሩ ልጆችህ መፍትሄ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። የህብረትን ጥቅም እያሳነሰ ጉዳቱን እያጎላ እግዚአብሔር ሆይ ጥቅሙን ግን እያሳነሰ ዕለት ዕለት እያጎላ እያደመቀ የሚያሳይ ማንኛውም አይነት የህብረት ጠላት ሰይጣን፣ አጋንንታዊ ተግዳሮት፣ አጋንንታዊ ሽፋንና ከለላ በጌታ በኢየሱስ ስም ከልጆች ላይ የተጠረገ ይሁን። ከኔና ከህዝብህ ላይ፣ ከቤተ ክርስቲያን ላይ፣ በየቤታቸው ተሰውረው ከተቀመጡ ወገኖቼ ላይ እጠርጋለሁ። በጌታ በኢየሱስ ስም የተጠረገ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የተንከባለለ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። እግዚአብሔር ሆይ ከጥቅም ይልቅ ጉዳትን እያጎላ እያሳየህ እያስቆዘመ በብቸኝነት አድቅቆ ቁጭ አረገህ አላስፈላጊ አስተሳሰብ፣ ክፉ ማንነት፣ የስጋ ፍሬ ሁሉ ከኔና ከህዝብህ አይምሮ፣ ልብ፣ ነፍስ፣ ስጋ፣ መንፈስ ላይ ከአጥንቶቻችን ላይ ተጠርጎ የተነሳ እንዲሆን በመንፈስ እሳት የተነቀለ እንዲሆን እኔ ጸልያለሁ። እግዚአብሔር ሆይ አንተ መልካም አባት ነህ። በጌታ በኢየሱስ ክርስቶስ ስም ልባችንን እንድታቀና፣ መንፈሳችንን እንድታድስ፣ ቤተ ክርስቲያኔን እመሰርታለሁ ብለህ አንተ ዋጋ የከፈልክባት፣ አንተ ያከበድካት፣ አንተ ያከበርካት ቤተ ክርስቲያን በሰው ልብ ከምትቀልበት ማንነት እግዚአብሔር ነፃ እንድታወጣን፣ ቤተ ክርስቲያን እንዲከብድብን፣ ለቤተ ክርስቲያን ያለን ክብር፣ ፍቅር፣ ፍርሃት እንዲጨምር፣ ለህብረት ያለን ነገር የተነቃቃ እንዲሆን፣ አይኖቻችንን እንድትከፍት፣ ጆሮቻችንን እንድትከፍት፣ መንፈሳችንን እንድታቀና፣ እግዚአብሔር ቤት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ባሪያህ ደስ እያለን ወደ ቤትህ መሄድ፣ ደስ እያለን በህብረት ተገኝተን ማምለክ፣ ደስ እያለን በህብረት ተገኝተን ቃልህን ማጥናት፣ ደስ እያለን በህብረት ተገኝተን ፊትህን መፈለግ፣ ደስ እያለን በህብረት ተገኝተን አንተን ማገልገል፣ እኛም መጠቀም ሌሎችንም መጥቀም እንዲሆንልን ዛሬ በተሃድሶ መንፈስ መንካትና መዳሰስ የሚገባህን ሰው እንድትነካ እንድትዳስስ፣ ፍጹም ፈውስ እንዲሆን፣ ፍጹም አርነት እንዲሆን ኤፍታ እንድትለን በጌታ በኢየሱስ ስም ለመንህ። ሁሉ ለአንተ ክብር ይሁንልን። ይህንን ደግሞ ታደርግልናለህና ልጆችህን ትጎበኛለህና ስምህ ይባረክ። እጅግ በጣም አድርገን እናመሰግንሃለን፣ ደግሞም እንወድሃለን። በጌታ በኢየሱስ ስም አሜን።